መጽሐፈ መቃብያን ካልዕ ምዕራፍ 6። የእግዚአብሔር ጠላት ትዕቢተኛ የሆነ ፂሩጻይዳን ለጣዖታቱ የሚጋርዱና የሐሰት ካህናቶችን ሾመ። መሥዋዕት ይሰዋላቸው ነበር፣ ወይኑንም ያፈስላቸው ነበር። እነሳቸውም የሚበሉ የሚጠጡ ይመስለው ነበር። እየነጋም በጎችንና ላሞችን ፍየሎችንና ጊደሮችንም ይሰጣቸው ነበር። ጠዋትና ማታም መሥዋዕት ይሰዋ ነበር። ከዚያች ከረከሰች መሥዋዕትም ይበላ ነበር። ለጣዖታቱ ይሰዉ ዘንድ ዳግመኛም ሌሎች ሰዎችን ያውኳቸው ግድ ይሏቸው ነበር እንጂ እነሳቸው ብቻ የሚያደርጉት አልነበረም። የመቃቢስን ልጆች ያማሩ እንደሆኑ ፈጣሪያቸው እግዚአብሔርንም እንዲያመልኩት ባዩአቸው ጊዜ መሥዋዕት እንዲሰዉ ከዚያች ከተጠላች መሥዋዕትም እንዲበሉ የጣዖታቱ ካህናት ያስቷቸው ዘንድ ወደዱ። እለዚህ የከበሩ የመቃቢስ ልጆች ግን እምቢ አሏቸው። የአባታቸውን ትእዛዝ ይጠብቃሉና በጎ ሥራንም በመሥራት ጸንተዋልና እግዚአብሔርንም ፈጽመው ይፈሩታልና እነሳቸውን እሺ ማሰኘት ተሳናቸው። ባሰሯቸው፣ በሰደቧቸው፣ በቀሟቸውም ጊዜ ለጣዖቶቹ መሰዋትንና መስገድን እምቢ እንዳሉ ለንጉሡ ለጺሩጻይዳን ነገሩት። ስለዚህም ነገር ንጉሡ ተቆጣ፣ አዘነ። ያመጧቸውም ዘንድ አዘዘ። አምጥተውም በፊቱ አቆሟቸው። ለጣዖቱ ንጉሡም ለጣዖቶቼ መሥዋዕት ሰዉ አላቸው። እነሳቸውም ተናገሩ፣ በዚህም ነገር አንመልስልህም፣ ለረከሱ ለጣዖቶችህም መሥዋዕት አንሰዋም አሉት። በብዙ ሥራ አስፈራቸው። በእግዚአብሔር አምነው ልቡናቸውን አስጨክነዋልና፣ ነገር ግን አልቻላቸውም። እሳት አንድዶ በእሳት ላይ ጣላቸው። እነሳቸውም ሰውነታቸውን ለእግዚአብሔር ሰጡ። ከሞቱ በኋላ ተነስተው ሰይፋቸውን መዘው በጌትነት ዙፋኑ ተኝቶ ሳለ ሌሊት ታዩት። እሱም ፈጽሞ ፈራ። ጌቶቼ እሺ በሉኝ፣ ምን ላድርግላችሁ? ያዘዛችሁኝን ሁሉ አደርግ ዘንድ ሰውነቴን በሞት አትውሰዷት አላቸው። ፈጽመውም አስፈሩት። እግዚአብሔር ፈጣሪህ እንደሆነ አስብ እያሉ የሚገባውን ሁሉ ነገሩት። ከዚህም ከምትታበይበት መንግሥትህ ሽሮ ከአባትህ ከዲያብሎስ ጋር ወደ ገሃነመ እሳት የሚያወርድህ እግዚአብሔር አለ። አንተን የበደልንህ በደል ሳይኖር ፈጣሪያችን እግዚአብሔርን ስናመልከው እግዚአብሔርነቱንም በመፍራት ስንሰግድለት በእሳት እንዳቃጠልኸን በዚህም ፍዳህን ሁሉ ትጨርሳለህ። እሱ ሁሉን የፈጠረ ነውና ምድርና ሰማይን ባሕርንም በውስጡ ያለውንም ሁሉ ጨረቃና ፀሐይንም ከዋክብትንም የፈጠረ ነውና ፍጥረቱንም ሁሉ የፈጠረ እሱ እግዚአብሔር ነውና በምድርና በሰማይ ያለሱ ሌላ ፈጣሪ የለምና ሁሉን የሚችል እሱ ነውና የሚሳነውም የለምና የሚገድል የሚያድን በመከራ የሚገርፍ ይቅር የሚል እሱ ነውና እግዚአብሔርን በመፍራት ስንሰግድለት በእሳት እንዳቃጠልኸን በዚያ ፍዳህን ትጨርሳለህ አሉት። ምድርና ሰማይን የሚገዛ እሱ ነውና ከስልጣኑ የሚያመልጥ የለም። ወንጀለኛ ከምትሆን ካንተ አባትህ ሰይጣን ልቡናቸውን ከሰወራቸው እንዳንተ ካሉ ከወንጀለኞች በቀር እሱ ከፈጠረው ፍጥረት ከትእዛዙ የወጣ የለም። አንተና እነዚያ ካህናቶችህም ጣዖቶቻችሁም እስከ ዘላለም ድረስ መውጫ ወደሌለባት ወደ ገሃነም በአንድነት ትወርዳላችሁ። በእኛ ክፉ ነገር ታደርግ ዘንድ ይህን ክፉ ሥራ ያስተማረህ መምህርህ ሰይጣን ነው እንጂ ይህን የምታደርግ አንተ ብቻ አይደለህምና ወደ ገሃነም በአንድነት ትወርዳላችሁ። ራስህን እንደ ፈጣሪህ እንደ እግዚአብሔር ታደርጋለህ እንጂ የፈጠረህ እግዚአብሔርን አላወቅኸውምና እግዚአብሔር እስኪያጎሳቁልህ ድረስ በጣዖትህና በእጅህም ሥራ ትታበያለህ። በዚህ ዓለም።